እዛም ሰፈር እኮ የእግዚአብሔር ልጆች ነን ይላሉ እኮ፣ ግን እርግጠኛ አልሆኑም።
ጥርሴስ ልማዴ ነው፣ አይኔን አታስቂው አለች ሴትዮ።
ባዱቫ ዤሌቬስቴ ክሬዴሌቬስቲን ታራላባዱ ሳፑራ።
ሸዋፈራ።
Accent ኡ ከበድ ይላል የኔ።
ክርስትናችን በሆነ አንድ ሰውዬ ላይ ቢደገፍ ኖሮ፣ በሆነች አንድ ሴትዮ ላይ ቢደገፍ ኖሮ
ወይ ቅዱስ ሚካኤል፣ ምን ነው ካላጣው ጥበብ የዚህ ልጅ መሽና።
የማንንም እርሾ አይፈልግም። የማንንም የእጅ ውጤት አይፈልግም። ራሱን ተማምኖ የሚሰራ አባት አለ። የማንንም እርዳታ አይፈልግም። ወይ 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 ወይ! እነዚያ ታላላቅ ሰዎች ከዙሪያችሁ የሄዱት፣ እነዚያ የወዷቸው የነበሩ ዞር ዞር ያሉት፣ እነዚያ ቤተሰቦች ዞር ዞር ያሉባችሁ ከፍተው እኮ እንዳይመስላችሁ፣ እግዚአብሔር ራሱ ነው ብድግ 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 አድርጎ ዞር ያደረጋችሁ።
በስንዴ የመጣ ሃይማኖት አትበይ ያላችሁኝ፣ እሺ እኔ በስንዴ የመጣ ሃይማኖት አላልኩም እኮ። እኔ ያልኩትኝ ስንዴ እየሰጡ ነው ሃይማኖትን ያስተማሩ ያልኩት። እሱ ደግሞ ጥፋት አይመስለኝም፣ ግልጽ ነው። በስንዴ አልመጣም። እሺ በምን መጣ? Compassion ውስጥ የነበራችሁ ልጆች ታውቁታላችሁ አይደለ? ጤፍ ይሰጠን ነበር፣ ዘይት ይሰጠን ነበር ለቤተሰቦቻችን፣ መጽሐፍ፣ ደብተር ምናምን። ቅዳሜ ቅዳሜ ወይም ደግሞ እሁድ መቅረት ግን አይቻልም ነበር። ጎሉ እሱ ነው እኔ ያልኩትኝ። ጎሉ መርዳት ሳይሆን ሃይማኖት ማስተማር ነበረ ጎሉ። ጎሉ ቄስ ትምህርት ቤትን ማስቆም ነበረ። እሱ ደግሞ ተሳክቷል። እሺ የቄስ ትምህርት ቤት ጥቅም የለውም እንበል፣ ግን የቄስ ትምህርት ቤት ያልነካው generation አሁን ምን እንደሚመስል እያየን እየተጎዳን አይደለ ወይ? እኔ እኮ ግልጽ ጥያቄ ነው የጠየቅኩትኝ። ማለት ለምን ታወሳስቡታላችሁ? ለምን ፖለቲካ እንዲመስል ታደርጉታላችሁ?
ጌታ መንፈስ ቅዱስ በተለያዩ ፕሮቴስታንት ሰዎች ላይ እያደረ እውነትን እውነት እያስባለ እያናገራቸው ይገኛል ማለት ነው። እንግዲህ ይህች እህታችን ፕሮቴስታንት ነች። ለረዥም ዘመን እንግዲህ በልጅነቷ ጀምሮ በእርዳታ ፕሮቴስታንትን እንድትቀበል የተደረጋለች ማለት ነው። ይህ እንግዲህ በገሃድ የወጣ ነው። በተለይ በ90ዎቹ አካባቢ የምናውቀው ነው። በእኛ እድሜ ያለ ሰው የሚያውቀው ነው። ምክንያቱም ፕሮቴስታንቱ ሃይማኖቱን ያስፋፉት፣ ይህን ተቋምን ያስፋፉት በእርዳታ ምንድን ነው፣ የሰው ጆሮ በሆዱ በኩል ነው ይባላል እና ድሃ የሆኑ ዝቅተኛ የሆኑ ቤተሰቦችን እየመለመሉ እርዳታ ይሰጡ ነበር። በተለይ መቅረት አይቻልም። እህታችን እንዳለችው የአብነት ትምህርት፣ የቄስ ትምህርት እንዲቀር ነበር አላማቸው። በተለይ በሰንበት ወደ ሰንበት ትምህርት ቤት እንዳንሄድ ከረሜላ፣ ብስኩት ምናምን እንኳን በማውቀው በእድሜ ይሰጥ ነበር። እሁድ እሁድ ማለት ነው። ከጠዋት ቅዳሴ በሚኬድበት ሰዓት ወደዛ እንድንሄድ ብዙ ፈረንጆች ይመጣሉ። ደብተር፣ እስክሪብቶ፣ ዘይት የማይሰጥ ነገር አልነበር። እስኪ እንስማው ደግሞ ሰውየውን።
ሃሌሉያ! ኢየሱስ ጌታ ነው። አየህ፣ ክርስትናን enjoy የምታደርገው መሰረቱ አስተማማኝ ስለሆነ ነው፣ ስለማያነቃንቅህ ነው።
አንተ ሰው ሆነ፣ አንተ ሰው ሆነ።
ከክርስቶስ ጋር ፎቶግራፍ ተነስቼ መጣሁ ብሎ ስልኩን እንደዚህ አንስቶ እንደዚህ ለህዝብ ያሳያል። ባለፈው ጊዜ እዚህ ወደ መገናኛ አካባቢ ያለ አንድ ሐዋርያ ይሁን ነቢይ አላውቅም፣ ብቻ ከክርስቶስ ጋር ፎቶግራፍ ተነስቼ መጣሁ ብሎ ስልኩን እንደዚህ አንስቶ እንደዚህ ለህዝብ ያሳያል። እኔ ውስጤ ምን አሰበ? ከነገ ጀምሮ እዛ ቤተክርስቲያን አንድ ሰው አይሄድም ብዬ ገመትኩ። ግን ተሳስቻለሁ። መቆሚያ መቀመጫ የለም። ከዛ ቀጥሎ ምን ሆነናል ነው ጥያቄው።
ለድራማ ነው ለፊልም ነው እንደዛ ያለው ወይስ የምሩ ነው?
ምንድን ነው? ከምሩ ነው እንጂ እንደዚህ ካሜራ እንትን ይዞ ስልኩን እንደዚህ ያሳያል። እኔ ይህንን ያየ ሰው በሚቀጥለው ቀን እዛ ቤተክርስቲያን እግሩ ይረግጣል ብዬ፣ እኔ ግን በጭራሽ መቆሚያ መቀመጫ የለም። የሆነ ቦታ ስተናል ማለት ነው። እሱ የሆነ society ጋር የሆነ ልክ ያልሆነ ነገር አለ፣ መጠየቅ አቁመናል ማለት ነው እሱ።
ይሄ ፕሮቴስታንት ወንድማችን እንዳለው የፕሮቴስታንቱ society የሆነ ቦታ ላይ ስቷል ማለት ነው። ለዛ ነው ማንም የተነሳ ፎቶ እሸጣለሁ፣ በፈውስ ስም፣ በካራቴ አላስፈላጊ ጥንቁልና፣ በወንጌል ስም ጥንቁልና ሟርት የሚፈጸመው፣ ድግምት የሚፈጸመው በዚህ የተነሳ ነው ማለት ነው። እንግዲህ እንደሰማችሁት ሸዋፈራው ተብዬም በዚህ መንገድ ነው እንግዲህ በልሳን እያለ አላስፈላጊ መንገድ ውስጥ የሌለ ዓለም ውስጥ ገብቶ ያለው ማለት ነው። እንግዲህ መጠየቅ ይገባናል፣ መጠየቅ አቁመናል ይላል ወንድማችን። እውነት ነው። መጠየቅ የሚጀምሩ ፕሮቴስታንቶች፣ የሚጠይቁ ፕሮቴስታንቶች ኦርቶዶክስ ነው የሚሆኑት። ወንጌልን ጠንቅቀው የሚያውቁ ሰዎች ነው የሚሆኑት። የሚጠይቁ ፕሮቴስታንት መጨረሻቸው ኦርቶዶክስ ነው የሚሆኑት። ምክንያቱም እውነት ያለው እዛ ጋር ስለሆነ ማለት ነው። እውነቱን ይደርሱበታል። ጠይቀው ጠይቀው እውነቱን ስለሚደርሱበት ማለት ነው። እንግዲህ ከዚህ ጋር ተያይዞ እስኪ በእርዳታ ስም እንዴት ፕሮቴስታንቱን ያስፋፉት እንደነበረ እህታችን ትነግረናለች፣ እንስማት።
እና ቤተሰብ ስንዴ ምናምን ምናምን ይሄ እርዳታ ለመቀበል ብሎ የመስዋዕት በግ አደረገኝ ማለት ነው። So እዛ ውስጥ አደግኩ። ሳድግ Bible እየተማርኩ ነው ያደግኩት እንደ ማንኛውም የ Compassion ልጅ ማለት ነው። Finally ግን የልጅነት ጊዜ አብቅቶ መጠየቅ ስጀምር ጥያቄዎቼ ሊመልሱልኝ ፈቃደኛ አልነበሩም። አሁን አብዛኞቻችሁ የተረዳችሁት ከእግዚአብሔር ጋር የተጣላው፣ እኔ ከእግዚአብሔር ጋር አይደለም የተጣላሁት፣ የተጣላሁትኝ ከአስተምሮ ጋር ነበር። ለምን? እኔ by default እዛ በመሆን የተነሳ ነጮቹን የማግኘት እድል ነበረኝ፣ አግኝቻቸው ነበር፣ አገኛቸውም ነበረ። ስለዚህ አውሮፓ ውስጥ ያለው ፕሮቴስታንት ምን እንደሚመስል በጊዜ ለመረዳት ቻልኩኝ። So ምን ተረዳሁኝ? King James የጻፋቸው መጽሐፎችን፣ especially መጽሐፍ ቅዱስን ሳየው ብዙ ጥሩ ያልሆነ ነገር አለው እና ኦርቶዶክስ የነበሩ ጓደኞቼን ደግሞ ጠይቃቸው ነበር እና ይመልሱልኝ ነበር። So ግራ አጋባ ነበረ። ካደግኩ በኋላ፣ ዩኒቨርሲቲ ከገባሁ በኋላ በራሴ መንቀሳቀስ ስጀምር ግን፣ ትልልቅ ሰዎችን ማማከር ስጀምር የሆነ አሻጥር ውስጡ እንዳለ ገባኝ፣ በግሌ ማለት ነው። So መቀበል አቆምኩ በቃ።
በዚህ መልኩ መጠየቅ ሲጀምሩ አልቀበልም ይላሉ። የፕሮቴስታንቱን አስተምህሮት፣ የአምልኮ ስርዓቱን፣ ቀልዱን አንቀበልም ማለት ጀምራሉ። ለምን? መጠየቅ ሲጀምሩ ማለት ነው። እንግዲህ እህታችን እንደነገረችን ይቺ ፕሮቴስታንት እህታችን ኦርቶዶክሳውያን ጓደኞቿን በጠየቀች ጊዜ እውነት እየገባት ስለሄደ የፕሮቴስታንቱን ዓለም አልቀበልም ብላለች ማለት ነው። እንግዲህ በ Compassion፣ በእርዳታ፣ በስንዴ፣ በዘይት፣ በእንዲህ ያሉ ነገር፣ በደብተር ነው እህታችንን ፕሮቴስታንትን የተቀበለች ማለት ነው። እንደተናገረችውም ቤተሰቦቿ መስዋዕት አድርገዋታል። ያው ብዙ ጊዜ እላለሁኝ፣ የሰው ጆሮ በሆዱ በኩል ነው። ስለዚህ በሆድ ነው የተጠቃ ማለት ነው። የዚች ቤተሰብ እንዲያደርገው መስዋዕት አድርጓል። ያልፈለገችው ነገር ተጭኖባታል በእርዳታ። ዛሬ ግን እውነቱን ደርሳበታለች። ጠይቃ ማንነቷን ለመመለስ ሂደት ላይ ነች ማለት ነው። እና በስንዴ መጣ ነው የሚባለው ራሷ እንደምትነግረን ለዚህ ነው ዓላማው የአውሮፓውያን የኢትዮጵያ ቤተክርስቲያንን ለማዳከም ነው ፕሮቴስታንትን በስንዴ መልኩ ያስገቡት ማለት ነው። እና ለዚህ ነው እንግዲህ እህታችን ይህን በደንብ በስፋት ስለገለጸችው ምንም ማለት አይቻልም ማለት ነው። እናመሰግናለን። እስኪ ይህን ቪዲዮ ደግሞ እንየው።
እርግጠኛ ሆኜ እነግራችኋለሁ፣ የብዙዎች ጥያቄ ተመልሶ ይወጣል ዛሬ። ለካ አንተ ነህ ብለህ ትሄዳለህ። አለ።
ወይኔ ወይኔ ወይኔ።
አንድ ሰው 18 ዓመት ከሞላው በኋላ አምኖ ፈቅዶ ወዶ አጋንንት ማምለክ ይችላል። አምኖ ወዶ ፈቅዶ ድንጋይ ማምለክ ይችላል። አምኖ ወዶ ፈቅዶ በፍላጎቱ ራሱን ማምለክ ይችላል። እኔ ግን ያልኩትኝ እኛ ህጻናት በነበርንበት እድሜ፣ የ2 ዓመት፣ የ1 ዓመት፣ የ3 ዓመት ምናምን በነበርንበት ጊዜ ለቤተሰብ ደካማ ጎናቸው ፋይናንስ ስለነበር እሱን support እናድርጋችሁ በሚል ተልካሻ ምክንያት እኛ ከኦርቶዶክስ ቤተ ክርስቲያን የወጣን ልጆች አለን። ስለ ኦርቶዶክስ ክፋት ሳናቅ፣ መጥፎ part ኧን ሳናይ፣ ችግሯን ሳናቅ ጠልተን እንድናድግ የተደረግን ብዙ ነን። አንድ ሁለት ሶስት አይደለም፣ in millions በየአመቱ ማለት ነው። እኔና እናንተ እዚህ ጋር እያወራን አሁንም አለ ማለት ነው። አሁንም አለ። እኔ ያልኩት ከተለያየ የእምነት ተቋማት ልጆች እርዳታ ይወስዳሉ። እርዳታው ዓላማው መርዳት ከሆነ ለምን ሃይማኖት ማስተማር አስፈለገ?
የፕሮቴስታንት እምነት መስራች የሆኑ አውሮፓውያን በኢትዮጵያና በኢትዮጵያ ቤተክርስቲያን ላይ የፈጸሙትን ደባ ለብዙ ዘመናት ፕሮጀክት ቀርጸው በእርዳታ ስም በስንዴ አማካኝነት ወደ ሀገር ያገቡትን ይህንን ተቋም እቺ ልጅ እንዴት እንደምታጋለጠው ተመልከቱ። በእርዳታ ስም ለምንድን ነው እምነት እርዳታ ከሆነ ሃይማኖት ማስተማር ለምን አስፈለገ? ይህ ብዙዎቻችን የምናውቀው እንግዲህ ኮድ እየተሰጠው በተለያየ ክልል ከተሞች ኮድ እየተሰጠው እርዳታ ስም ሃይማኖት ያስተምሩ ነበር፣ ኑፋቄ ያስተምሩ እንደነበር ብዙዎች የተነጠቁት ቤተክርስቲያኗን ሳያውቁ፣ የኢትዮጵያ ቤተክርስቲያንን ሳያውቋት፣ ኦርቶዶክስን ሳይማሯት በእርዳታ ስም በሆዳቸው አማካኝነት መስዋዕት ሆነው እንደቀረቡ ትናገራለች ማለት ነው። በደንብ በሚገርም ሁኔታ ብዙ መረጃ ግልጽ አድርጋለች ማለት ነው። ብዙዎች እንደምታዩት comment ላይ ራሱ እኛም ወጥተናል የሚሉ አሉ። እስኪ እንስማት አሁንም።
ትክክል ነው። ማስተማር አለበት ከተባለ ሰዎች በፈቃዳቸው አልነበሩ መማር የነበረባቸው፣ በፍላጎታቸው። እኔ በፍላጎቴ ማወቅ እፈልጋለሁ እያልኩ የምሄድበትን step ማንም ሳይረዳኝ ማንም ሳያስገድደኝ እንደምሄደው ለምን አልሆነም? ለምን ሰዎች ፈልገው እንዲሄዱ አልተደረገም ነው ጥያቄው። መሰረታዊ ጥያቄው እሱ ነው። በቃ ልትረዱት እንደማትችሉ አውቃለሁ። ምክንያቱም ይሄ የ200 ዓመት የ300 ዓመት ምናምን ጉዞ እኔ ድንገት ተነስቼ ጥያቄ ያለኝ ስላልኩኝ እንደማልፈታው አውቃለሁ፣ የብዙ ሰው ስለሆነ። ግን እንደምታዩት የበቀደሙ የትላንትና ጠዋቱ ቪዲዮ ጋር ግቡና ET 105፣ ET 106፣ ET ET፣ እንደውም comment ኡ ላይ ET የሚለው ነገር ከመብዛቱ የተነሳ አብዛኞቹ ሰዎች ምንድን ነው ያሉት? ET ምንድን ነው እስከሚሉ ድረስ ማለት ነው። ET ምንድን ነው? ለእያንዳንዱ ፕሮጀክት ቦታ ላይ plant ሲደረግ ለዛ አድራሻ የሚደረግ ነው፣ ለፕሮጀክቱ ለመለየት ማለት ነው።
በደንብ አዳምጧትኝ። ይህንን እውነት በማውጣቷ ብዙ ፕሮቴስታንቶች እየዛቱባት እያስፈራሯት ነው የሚገኙት። በጣም እየዛቱባት ነው የሚገኙት። እሷ ግን በድፍረት አሁን መረጃውን ትወጣለች። እስኪ በደንብ አዳምጧት።
ጥያቄ የፕሮቴስታንት መጽሐፍ ቅዱስ እጄ ላይ እንዳለ የኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስም ሊኖረኝ ይገባል። እንደ አንድ ኢትዮጵያዊ እኔ ሃይማኖተኛ ልሁን አይደለም ያልኩት፣ ግን አማኝ ነኝ። ማመን የምፈልገው ደግሞ እኔ ማመን የምፈልገው ነው። እኔ ማመን የምፈልገው ደግሞ ትናንትናም ከዚህ በፊትም ለወራትም ለአመታትም እንደተናገርኩትኝ አያቶቼ የጻፉትን የአያቶቼን እጅ ጽሁፍ ነው ማመን የምፈልገው። በሱ ምክንያት እሱ ስለማያድንሽ ሐሰት ነው፣ ተረት ተረት ነው፣ ውስጡ ጥንቆላ ነው ያለው፣ ማአት ነገር ነው ብላችሁ አያዋጣሽም ካላችሁኝ እስከ ምን ድረስ እንደወሰንኩ ልንገራችሁ፣ ሲኦል እስከ መግባት ድረስ ማለት ነው። በቃ እሱን አንብቤ ሲኦል ከሆነ መግባት ያለብኝ እየሞቀኝ ነው የምገባው ነው የምላችሁ። እየሞቀኝ ደስ እያለኝ። ለምን ጉዳይ አይደለም፣ ጉዳይ አይደለም። በቃ ይሄ ነው አቋሜ።
ይህቺ እውነትን የተሞላች ሴት በድፍረትና በሀቀኝነት ፕሮቴስታንቱን በዚህ ልክ ትሞግታለች፣ እውነቱንም አውጥታለች ማለት ነው። እንግዲህ በእርዳታ ስም ምን ያህል ኦርቶዶክሳን እንደተነጠቁ፣ ሃይማኖትን የተስፋፋው ወይም ደግሞ ኦርቶዶክሳን የተነጠቁት በእርዳታ በሆድ እንጂ ወንጌል በመስበክ አይደለም፣ ሳናውቅ ነው የተነጠቅነው በማለት አሁን ወደ እውነቱ እየመጣች እንደሆነ ነግራናለች ማለት ነው። እስኪ አንድ ፕሮቴስታንት ወንድማችን ደግሞ ኦርቶዶክስ ቤተክርስቲያን ከፕሮቴስታንት ጋር ያላት ልዩነት፣ በተለይ ደግሞ ፕሮቴስታንቱ ምን ያህል ከኦርቶዶክስ ሊማር እንደሚገባ ይነግረናል። እስኪ እንስማው።
በታሪክ በክርስትና ታሪክ እንደሚታወቀው በኬልቄዶን እና በፊሊዮክ ውዝግብ ምክንያት ምስራቃውያኑ ራሳቸውን ከምዕራቡ ክርስትና አግልለው ነበር። በእነዚህ በሁለቱ ውዝግቦች ማርቲን ሉተርም ሆነ ሌሎቹ ሀዳሲያን የላቲን ቤተክርስቲያን አካል ላልሆነችው ኦርቶዶክስ ያቀረቡት ምላሽ አልነበረም፣ ኖሮም አያውቅም። የነሱ issue ኣቸውም አልነበረም። በተሐድሶ ምክንያት በኦርቶዶክስ ላይ የበላይነት የተቆናጠጥን አድርገን ማሰብ የለብንም ለማለት ነው ባጭሩ። ኦርቶዶክሶች ሮም ሳታስፈልጋቸው እምነታቸውን፣ ስርዓታቸውን፣ የቤተ ክርስቲያን apostolic succession ኣቸውን አስጠብቀው ለዘመናት ዘልቀዋል። በሚያምኑት መንገድ በራሳቸው ትውፊት ከሉተር በፊትም ነበሩ።
የኢትዮጵያ ቤተ ክርስቲያን ምንም አይነት ተሐድሶ ሳያስፈልጋት መሰረት ጉልላት የሆነውን የክርስቶስን ትምህርት፣ ሐዋርያት ያስተማሩትን ትምህርት፣ የሐዋርያትን ትምህርት አጽንታ ለዘመናት ኑራለች። ትምህርቱንም አማኙንም በጽናት ይዛለች ማለት ነው። ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል። በሌላ ወቅታዊ አስተማሪ ቪዲዮ እመለሳለሁ። ሰላም ቆዩኝ።